ሰላም ተመልካቾቼ፣ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ እንደዚህ ዝንክትክት ያለ ያማረ ለምለም የሆነ እንጀራ እንጋግራለን። ይህንንም እስከ 6 ቀን ማክሲመም ምንም ሳይሆን እንዳማረበት የሚያቆይልንን ዘዴ ሳይሻግት እናያለን። አሁን አብሲት አንድ ጆክ ነው ያረኩትኝ። እንግዲህ እንደምናቦካው የዱቄት መጠን ይለያያል። አሁን ሲፈላ እኔ ጨውን የማረገው አብሲቱ ላይ ነው። ዱቄቱ ላይም ማድረግ እንችላለን። ሌላው ደግሞ የእንጀራ ላስቲኩን በአጃክስና በሙቅ ውሃ በደንብ አጥቦ ማድረቅ፣ መሶቡን ደግሞ ረጠብ ባለ ጨርቅ ጠራርጎ ፀሐይ ላይ ማድረግ። እንግዲህ ጨው ዋና ጥቅሙ ባክቴሪያ እንዳይከሰት ይረዳል። ባክቴሪያ ደግሞ ካልተከሰተ ሻጋታ አይኖርም ማለት ነው። ስለዚህ እንደዚህ እያደረግን እንጀራችን ያማረ 5 ቀን 6 ቀን ድረስ ምንም ሳይሆን ሳይሻግት ይቆያል። ለምሳሌ አሁን በሶ ብዙ ስናስፈጭ የሽሮ እህል፣ በርበሬ ላይ ጨው የምንጨምርበት ዋናው ምክንያት እንደዚህ እንዳይበላሹ፣ ባክቴሪያዎች ያዘጋጀነውን ነገር እንዳይበላሽ ጨው የምንጨምርበት ምክንያቱ ያ ነው። ስለዚህ ዱቄትም ቢሆን የጤፍ ዱቄት በዛ አድርገን ስናስፈጭ ትንሽ ብን ብናደርግበት እንጠቀማለን። እኔ እዚህ ጋር የእንጀራውን ሊጡን ሳቦካ ውሃ እቃ ውስጥ ግማሽ ድረስ ውሃ ሞላውና እንደ አብሽ ዝም ብዬ ነስነስ አድርጌ አስቀምጠውና ያው በሁለተኛው ቀን አቀረዋለሁ። ከዛ በሁለት ጊዜ ካቀረብኩ በኋላ በአራተኛው ቀን እጋግራለሁ። አሁን እዚህ ጋር አብሲቱ እስኪ እንዲበርድልን ድረስ እንደዚህ እናደርገዋለን። ይሄ እንግዲህ 6 ቀን የቆየው እንጀራ ይሄን ይመስላል። ምንም አልሆነም፣ ምንም አልሻገተም፣ አልደረቀም። አሁን ምጣዳችን ሰምታለች። ሊጡም ኩፍ ብሏል። እንጋግራለን። በዛ ላይ ሌላው ነገር ደግሞ ምጣድ በምናሟሽበት ጊዜ እንጀራው ስሩም ላይም ቆንጆ እንዲሆንልን ስናሟሽ ሁሉንም ነገር ማስለመድ። ለምሳሌ አሁን ጨው በጎመን ዘር፣ በዘይትና በሽሮ አድርገን ካሟሸነው አጋጣሚ ጎመን ዘር ባይኖር እንኳን በዘይትና በሽሮ ወይ በጨው መጠቀም እንችላለን። እዚህ ጋር አጋጣሚ ስልኬ ባትሪ ስለዘጋ ሌላውን አልቀረጽኩም ስጋግር። ይኸው እንደዚህ ያማረ ያማረ አይኑ ክፍትፍት ያለ የሚያምር እንጀራ ጋግረናል። ሌላውንም ጨርሰን እንመለሳለን። ይኸው ተመልካቾቼ እንጀራችን እንደዚህ ሆኗል። የሚያምር ዝንክትክት ያለ ነው። ሞክሩት። ሌላው ደግሞ እንጀራ ጋግረን ስንጨርስ ወዲያው በላስቲክ ሽፍንፍን ሳናደርግ እስኪበርድ ድረስ መጠበቅ አለብን። ዝም ብለን በመሶቡ ክዳን ብቻ ብንከድነው ጥሩ ነው። ተመልካቾቼ ስለተከታተላችሁኝ ከልብ አመሰግናለሁ። ቀናችሁ ይባረክ።